በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ጸጋ በብዙ ምሕረት በብዙ በጎነት የጎበኛችሁ የረዳችሁ ያገዛችሁ ቸርነቱ ብዙ መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ሁሉ ዕዳ ተሸክሞ ገና ሙታን ሳለን ኃጢአተኞች ሳለን ስለኛ ፍቅር ሲል ዕዳ ለመክፈል እኛን ወክሎ መስቀል ላይ በመሰቀሉ ምክንያት ዕዳ ከተከፈለለትና ከዳነ ሕዝብ ወገን የሆናችሁ የሰላምና የምሕረት ልጆች ሁላችሁ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች በዚህ ምሽት በዚህ ጊዜ የምንማረው በውስጣዊ ጉዳዮቻችንን በእግዚአብሔር ታግዘን ማሸነፍ ምን ያህል ትልቅ ነገር እንደሆነ ጥልቅ በሆነው መንፈሳዊ ሕይወታችን ላይ ነው። የእግዚአብሔር ቃል ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማን ከሚወስድ ከሚማርክ ይበልጣል ይላል በምሳሌ 16:32 ላይ። እንግዲህ ልብሴንም አጥባለሁ እቀባለሁ፣ በሰው ፊት ከአንገቴ አጎንብሼ መምሰል እችላለሁ ደግና ትሁት። ወደ ያቦቅ ውሰደኝ ወደ ሸለቆዬ ስፍራ፣ ያዕቆብ ነኝ አታላዩ እስራኤል አድርገኝ አንተ ስትሰራ በሚል ዝማሬ ሁላችንም እንደተማረን እንደተነካ እናውቃለን። እግዚአብሔር የውስጥ አምላክ እንደሆነ ሰሞኑንም በነበረን ትምህርታችን ላይ በሰፊው እየተመለከትን ነበር። እንግዲህ እኛ ሰዎች ሁለት አይነት ጥቃት ወደ ነፍሳችን ይመጣል፣ ከውጫዊና ከውስጣዊው ዓለማችን እና የሁለቱንም ጥቃቶች በድል መወጣት ማሸነፍ እንደሚገባን የመንፈስ ቅዱስ ልጆች እንደመሆናችን መጠን ይህንን እንረዳለን፣ እንመለከታለን። እንግዲህ የሰልፍ ሰዎች ነን ወይም ደግሞ ትግል ያለበት ጦርነት ያለበት ጦር ሜዳ የሆነ ሰውነት ያለን ሰዎች ነን ስንባል ልንፈራና ልንጨነቅ አንዳንድ ሰዎች ጭንቀት የማንወድ ሰዎች አለን። ስለዚህ ጣጣ የሌለበት ህይወት ምንፈልግ አለን። ጣጣ የሌለበት ህይወት የሚመስሉ በጣም ብዙ ዝም ያሉ የህይወት ስርዓቶች አሉ። ነገር ግን እነዚህ ስርዓቶች ስትገቡባቸው ዝምታው በራሱ ከባድ ውጊያ ነው። እግዚአብሔርን እንዳትፈልጉ ራሳችሁንም እንዳትፈልጉ የምትጥሉትን ነገር ጥላችሁ እንድትመጡ ይጠይቋችኋል። እና ከእግዚአብሔር ጋር ሆኖ መታገል ዓለም ከምትሰጠን ጸጥ ያለ ቦታ እጅግ የተሻለ ነገር ነው። ደግሞም ሁልጊዜ ከእግዚአብሔር ጋር ሆነን ስንሰለፍ ሰልፋችንን አሸናፊዎች መሆናችንን ደግሞ መጽሐፍ ቅዱስ ይነግረናል። ሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን፣ ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ ከጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። በዚህ የማሸነፍ መንፈስ ባለው አንቀጽ ውስጥ አበይት ጉዳዮች አሉ። በተለይ ደግሞ እኛ ዛሬ እናነሳቸው ዘንድ የፈለግናቸው ሁለቱ ጥቃቶች ከውስጥና ከውጭ የሚመጡ ጥቃቶች እንዳሉብን አይተናል። ለምሳሌ ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ ግዛት ቢሆን ያለው ቢሆን የሚመጣው ቢሆን ኃይላት ቢሆኑ እነዚህ ከውጭ የሚመጡ ናቸው። ከፍታም ቢሆን ዝቅታም ቢሆን ይሄ ደግሞ ከውስጣችን ከፍ ስንል የሚሰማንና ዝቅ ስንል የሚሰማን እነዚህ ልዩ የሆነ በሕይወታችን ውስጥ ደግሞ የሚፈጠሩ ውጊያዎች ናቸው እና ከፍ ባለን ጊዜ በራሳችን ልንፈተን እንችላለን። ዝቅም ባለን ጊዜ በራሳችን ልንፈተን እንችላለን። ነገር ግን ይላል ሲጠቀልለው በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። ማሸነፍ የምንችለው ነው፣ ግን በሕይወታችን እነዚህን ሁለት ጦርነቶች መጋፈጥ ይኖርብናል። የመጀመሪያው ጦርነት እንደተባለው ከውጫዊው ዓለም ጋር የምንታገለው ጦርነት ነው። ለምሳሌ ዳዊትን ምሳሌ ብናደርግ ውጫዊ ጦርነት ነበረበት። ከእስራኤል ሁሉ ከሕዝቡ ሁሉ ጠላት ጋር፣ ከሀገር ከ nation ጠላት ጋር፣ ደግሞ ከእግዚአብሔር ከሰማይ አምላክ ጠላት ጋር ይታገል ዘንድ ምንድነው ጠጠርና ወንጭፍ ይዞ ወደ ጦር ሜዳ እንደሄደ፣ በሰልፉም ደግሞ ድል አድርጎ እንደተመለሰ፣ የትልቁን የጎልያድን አንገትም እንደቆረጠ ተመልክተናል። ይህንን ሲያደርግ ውጫዊ ድል የተቀበለው በእምነት ኃይል ነው። እግዚአብሔር ይረዳኛል በማለት በእግዚአብሔር ላይ ባለው ፍጹም እምነት፣ ጥርጥር በሌለው እምነትና መመካት ነው። እንግዲህ ውጫዊውም ድል ከእግዚአብሔር ሲሆን ነው ድል ማሸነፍ ድል ማድረግ የሚቻለው። ይህንን ያስተምረናል። ልክ እንደዚሁ ከውጭ የሚገዳደረን ጠላት ይመጣብናል። ሰው መስሎ፣ ወዳጅ መስሎ፣ ዘመድ መስሎ፣ የስራ ባልደረባ መስሎ፣ ጎረቤት መስሎ ነፍሳችንን ጭንቅ የሚያደርግ ብዙ አይነት አስጨናቂ ሊመጣብን ይችላል። ሰው ሰይጣን ስጋ ለብሶ የመጣ እስኪመስል ድረስ ለአንዳንዶቻችን ከፍተኛ የሆነ ጠላት፣ ከፍተኛ የሆነ ጥቃት ቢከፍትብንን አደገኛ ሰው ልንመለከተው እንችላለን። የዚህ ሰው ጉዳይ አይምሯችንን ይቆጣጠርና እንዳንጸልይም፣ እግዚአብሔርን እንዳናመልክም፣ እንዳንቆርብም፣ በእግዚአብሔር ቃል እንዳንጽናናም፣ መንፈሳዊ ሕይወታችን ስብዕናችን ጠብቀን እንዳንቀጥልም እየረበሸን ምንኖር ሰዎች አለን። ሳንፈልግ በክፉ ተረብሸን የምናደር ምንኖር ሰዎች አለን። ይህን ጠብ ጦርነት በእግዚአብሔር እርዳታ ማሸነፍ እንችላለን። ለወደደን በእርሱ ከአሸናፊዎች ስለምንበልጥ ምንም አሸናፊ የለም በእኛ ላይ። አሸናፊ በእኛ ላይ ሊኖር የሚችለው እኛ ማሸነፍ ስንፈልግ ወይም ስንሰንፍ ብቻ ነው። ከዛ ውጭ ግን እግዚአብሔር ከኛ ጋር እንዳለ አምነን ስንቆም ማሸነፍ እንጂ መሸነፍ የለም። ብዙ አይነት ጠላቶቻችንን እጅግ መልካም በሆነ ጦርነት እናሸንፋቸዋለን። ተበቅለናቸው አይደለም፣ ሰይፍ መዘንባቸው አይደለም፣ እነሱ እንዳደረጉብን አድርገንባቸውም አይደለም፣ እነሱ የወረወሩትን ድንጋይ ወርውረንባቸው አይደለም። እነሱ ድንጋይ ሲወረውሩ እኛ በዛ ድንጋይ ቤት እየሰራን የእነሱ ድንጋይ እንደማይመታን እያሳየን እየታገስን ክፉን በክፉ ማሸነፍ ትተን ወንጌል ባስተማረን ወንጌል በነገረችን የሕይወት መንገድ መስመር እየሄድን እናሸንፋቸዋለን። ዳዊት ያሸነፈው በሕይወት ስርዓት አይደለም፣ በለመድነው በአመክንዮ አይደለም። ምክንያቱም ትልቅ ሰው ከ2 ሜትር በላይ ቁመት ያለው ሰውና አንድ ፍሬ ልጅ በምንም የሕይወት ስርዓት አብረው ሊቆሙና ሊዋጉ አይችሉም። በእምነት ሕግ ግን ይሄ ሆኗል። ዳዊት ያሸነፈው እግዚአብሔርን በማመን ነው። ጉልበት አድርጎ ነው፣ ኃይል አድርጎ ነው። እግዚአብሔር ኢየሱስ ክርስቶስን ጉልበት አድርገን ስንነሳ እኛ ምንም ነገር ልናሸንፍ እንችላለን። አንዳንድ ጊዜ ፍርድ ቤት የገባ ጉዳይ ይኖረናል። በቃ የተቸገርንባቸው ጉዳዮች አሉ። ሌላም አይነት የመንግስት ስርዓት ውስጥ ገብቶ የተበላሸብን ጉዳይ ይኖራል። ቅድም እንዳልኳችሁ ግለሰብ ሊያጠቃን ይፈልግ ይሆናል። ዘመድ ሊያጠቃን ይፈልግ ይሆናል። ጥቃቱ ከባድ ይሆንብናል። አንዳንዴ ከባድ ይሆንብናል። በተለይ ቤተሰብ ሲያጠቃን ከባድ ይሆንብናል። ቤተሰብ ማለት የተያያዘ ዓለም ነው። ኔትወርኩ በጣም ጠንካራ ነው እና እኛን ሊጎዳ የመጣ ልጆቻችንን የሚነካ ሊሆን ይችላል። የሆነ ውስብስብ ያለ ነገር ሊያመጣብን የሚችል ጥቃቶች ቢከፈቱብንም ዳዊት ጎልያድን እንዳሸነፈ በእግዚአብሔር ላይ ባለን እምነት ልባችን ከበረታ ሁሉንም በመልካም አሸንፈን እንቀመጣለን። ብዙ ቅዱሳን እናቶች፣ አባቶች በዚህ መንገድ ድል አድርገው አሸንፈዋል። የዚህ ትልቁ መንገድ አሁን የምንለውን ማሸነፊያው መንገድ ቅድም ከመነሻችን ባነበብነው በምሳሌ መጽሐፍ ላይ የተጻፈው ነው። ትዕግስተኛ ሰው ከኃያል ሰው ይሻላል። ኃያል ሰው ኃያል ሆኖ ይመጣል። ትዕግስተኛ ግን ከኃያል ሰው ይሻላል። ሰው በትዕግስት በጣም ከባባድ ጉዳዮችን ማሸነፍ ይችላል። በተለይ ውጫዊ ጥቃቶቻችንን ማሸነፍ እንችላለን። በመንፈሱ ላይ የሚገዛ ከተማን የሚወስድን ይመስላል። መንፈሳችንን የምንገዛ ስንሆን እንደዚሁ ከተማን ከመግዛት በላይ ነው። ከባባድ ኃይለኛ ሰዎችንና ሁኔታዎችን በትዕግስት እና ራሳችንን በመግዛት ለዛ ውጫዊ ፈተናችን መልካም መልስ ስንሰጥ ድል አድርገን በክርስቶስ ኃይል አሸንፈን መምጣታችን እንደማይቀር። ሌላው ሁለተኛው ጦርነት ውስጣዊ ጦርነት ነው። ውስጣዊ ጦርነት ከውጫዊ ጦርነት እጅግ የበለጠ ነው። እጅግ የበለጠ ነው። ይገርማቸዋል። ዳዊት ጎልያድን ካሸነፈው ማሸነፍ ይልቅ ይሰድበው የነበረውን ትንሹን ሳሚን ሳይገድለው ማለፉ የበለጠ ድሉ ነበር። ሁለተኛ ሳሙኤል 16:5 ላይ ስታነቡ ንጉሥ ዳዊት ከነገሰ በኋላ ንጉሱ የነገሰው ሳኦል በተወው ዙፋን ላይ ነው። ሳኦል ከሞተ በኋላ ነው። ሳኦልን ፈንቅሎት ወቅቶት አይደለም ዳዊት የነገሰው። እግዚአብሔር ሳኦልን ከገደለው በኋላ ዙፋኑ ክፍት ሲሆን የተቀባ ዳዊት ሄዶ ተቀመጠ። ሳኦል እንዲገለው በፈተነው ጊዜ እንኳን ዳዊት በሳኦል ላይ ጨክኖ ሰይፉን አላነሳም። ስለዚህ ምንም የደም ዕዳ የለበትም። የሳኦል ቤተሰቦች በጥንት ዘመን ታውቃላችሁ፣ አንዱ ነገድ ንጉሥ ሲኖረው ንጉሱ ሲወድቅ ነገዱ ሁሉ ነው የሚያኮርፈው። የሳኦል ቤተሰቦች ዘመድ አዝማዶች የንጉሥ ቤተሰቦች እንደመሆናቸው መጠን ሳኦል ከሞተ በኋላ ልጁ ይነግሳል ብለው ይጠብቁ ነበር። ግን ልጁ አይደለም የነገሰው፣ ዳዊት ነው የነገሰው። ስለዚህ ዳዊትን ጠምደው ይዘውት ነበር። እንደ ነፍሰ ገዳይ ያዩት ነበር። በልባቸው ነገር ተሸክመው ተቀምጠው ሳለ ነው እንግዲህ ሳሚ የሚባለው ከሳኦል ወገን የሆነ አንድ ወጣት ዳዊት አንድ ቀን ክፉ ቀን መጣበት። ልጁ አቤሴሎም መፈንቅለ መንግስት አደረገበት። ከዙፋኑ አሳደደውና ባዶ እግሩን ደብረ ዘይት ተራራን እየወጣ እያለ ሳሚ እየተከተለ እግር እግሩን እየተከተለ ያን ትልቅ የከበረ እግዚአብሔር ሰው ነብይና ንጉሥ የሆነ ዳዊትን ይሰድበው ነበር። አፈር እየበተነበት አመድ እያነሳ የተረገምክ ነህ የእጅህን አገኘህ እያለ ይሰድበው ነበር። ዳዊት በዚህ ጊዜ ሳሚ ሲሰድበው ይሰማው የነበረው ኃጢአቴን እግዚአብሔር እየከፈለኝ ነው ብሎ ነው። ከዚህ ቀደም ያደረግኩትን አይቶ ነው፣ ተመልክቶ ነው፣ እኔ ኃጢአተኛ ሰው ስለሆንኩ ነው ብሎ እንጂ በዚህ ትንሽ ልጅ ላይ ተቆጥቶ ሰይፉን አልመዘዘም። ልዋጋ ቢል አይደለም ሳሚን የሳሚን ነገር ማጥፋት የሚችል ብርቱ ተዋጊ ነው ዳዊት። ግን በትዕግስት ነገሮችን አሳለፈ። ኢዮአብ የተባለው የጦር አለቃ ልግደለው እንወደቅበት ሲል ተዋል፣ ይስደበኝ፣ ኃጢአቴን በዚሁ ያሳልፍልኝ አለ። ንጉሥ ሆኖ ሳለ፣ ኃያል ሆኖ ሳለ፣ ጉልበተኛ ሆኖ ሳለ አንድ ደካማ ሰው መጥቶ ሲሰድበው መታገስ ጎልያድን ከመግደል አይበልጥም። እግዚአብሔር ልጆች፣ ራስን መግዛት፣ ስሜትን መቆጣጠር፣ ለውስጣችን ስሜት ቆጣሪ መዝጊያ መክፈቻ ማበጀት እግዚአብሔርን የማወቅ ትልቁ የቅድስና ደረጃ ነው። እግዚአብሔር ልጆች፣ ውስጣዊ ድል፣ ውስጣዊ ድል ከሚያነሳሳን ከየትኛውም ስሜታዊነት ራሳችንን ጠብቀን ምንም አይነት ክፉ ነገር ከማድረግ መሰብሰብ። ለዚህ ነው ጠቢቡ ሰለሞን ትዕግስተኛ ሰው ከኃያል ሰው ይሻላል። ዳዊት ኃያል ነበር ጎልያድን ሲገድል፣ ግን ትዕግስተኛነቱ ደግሞ ከኃያልነቱ ይበልጥ ነበር። ሳሚን መታገሱ የበለጠ ኃያል ሰው ያሰኘዋል። መቅጣት መቻላችን፣ መርታት መቻላችን፣ ማሸነፍ መቻላችን ኃያል ሊያስለን ይችላል። መበቀል መቻላችን፣ መክፈል መቻላችን ግን አሁን በጠባቡ መንገድ ስለመሄድ አይደል የምንማረው? እግዚአብሔር በሚያስተምረው ጥበብ መራመድ አይደል የምንፈልገው? እግዚአብሔር ልጆች፣ ራሳችንን ስንችል፣ ራሳችንን ስንገዛ፣ ስንታገስ፣ ክፉን በክፉ ከመበቀል ከመመለስ ስንሰበሰብ፣ ጥርሳችንን ነክሰን በትዕግስት ስናሳልፈው እሱ የበለጠ ድል ነው። የእግዚአብሔር ጥበብ የደረሰለት ጠቢቡ ሰሎሞን ይህንን ነው የሚነግረን። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማን ከሚወስድ ሰው ይበልጣል። ከተማን ሆ ብሎ ይዞ ምርኮ ቢያደርግ፣ አንድ ሰው አዲስ አበባን ወይም ዲሲን ወይም ዱባይን ምርኮ ቢወስድ ከሱ ድል ይልቅ በመንፈሱ ላይ ጉልበት ያለው ሰው የበለጠ ነው። የበለጠ ሰው በሕይወት ዘመኑ መታገል የማይችለውና የሚከብደው ከራሱ ጋር መታገል ነው። ግን ከራስም ጋር ለመታገል የክርስቶስ ኃይል ያስፈልጋል። መንፈስ ቅዱስ ከሚሰጠን ፍሬ አንዱ ራስን መግዛት መሆኑን ገላትያ ምዕራፍ 5 ላይ ተጽፏል። ራስን መግዛት በወደደን በእርሱ ከአሸናፊዎች መብለጥ ማለት ይሄ ነው። የወደደን ክርስቶስ ትዕግስተኞች ሲያደርገን አንዳንድ ጊዜ አስገራሚ የሆነን ሰው እንታገሳለን። አመድ ልናደርገው የምንችለውን ሰው እንታገሳለን። አመድ ማድረግ የምንችለውን ሰው እንታገሳለን። አንዳንድ ጊዜ በዚህ ልክ እንታገሳለን። የእግዚአብሔር ኃይል የእግዚአብሔር አሰራር ሲያግዘን አቅማችን በታች የሆነ ሰው እንታገሳለን። እንደውም በዙሪያችን ያሉ ሰዎች ሞኝና አናዳጅ አድርገው ሊያዩን ይችላሉ። የዳዊት የጦር አዛዥ እንደተሰማው ማለት ነው። ግን አሸናፊ የሚያደርገን ራሳችንን መንፈሳችንን መቆጣጠር ስንችል የእግዚአብሔር ልጆች ይህን ተምረናል ዛሬ። መንፈስ ቅዱስ ይህን ያደርጋል። ክርስቶስ የወደደን ይህን እንድናደርግ ያግዛል። ይህ ኃይል ከኛ ጋር ይሰራል። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ሕይወታችሁን ኑሯችሁን ይቀድስ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን like አርጋችሁት ደግሞ comment አርጋችሁት ሰሞኑን ብዙ comment ስለምትጽፉ ትምህርቱን ከፍ ከፍ እያደረገ እያሳየው ነው ዩቲዩብ። ከዚህም በላይ ብዙዎች ሰዎች ስለሚሰሙት ቃለ ሕይወት ያሰማልን በሉ። የምትወዱትን comment ጽፋችሁ ለፉ። እግዚአብሔር ባርካችሁ።